የዘሩ ምሳሌ። ዳግመኛም በባሕር ዳር ያስተምር ጀመር። በባሕርም ወደ ታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሰውም ሁሉ በባሕሩ ዳር በምድር ላይ ነበር። በምሳሌም ብዙ አስተማራቸው። ሲያስተምራቸውም እንዲህ አላቸው፦ ስሙ፣ እነሆ ዘሪ ሊዘራ ወጣ። ሲዘራም በመንገድ የወደቀ ዘር ነበረ። ወፎችም መጥተው በሉት። አፈር በሌለበት በጭንጫ ላይም የወደቀ ነበረ። መሬቱም ጥልቅነት አልነበረውምና ፈጥኖ በቀለ። ፀሐይም በወጣ ጊዜ ጠወለገ፣ ሥርም አልነበረውምና ደረቀ። በእሾህ መካከልም የወደቀ ዘር ነበረ። እሾሁም ወጣና አነቀው፣ ፍሬም አላፈራም። በመልካም ምድር ላይም የወደቀ ዘር ነበረ። በቀለ፣ አደገም፣ ፍሬም ሰጠ። አንዱም 30፣ ሌላውም 60፣ ሌላውም 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። ብቻውንም በሆነ ጊዜ አብረውት የነበሩት ከ12ቱ ደቀ መዛሙርት ጋር ምሳሌውን ጠየቁት። እርሱም እንዲህ አላቸው፦ ለእናንተ የእግዚአብሔርን መንግሥት ምስጢር ልታውቁ ተሰጥቷችኋል። በውጪ ላሉት ግን በምሳሌ ይሆንባቸዋል። ማየትን አይተው እንዳያውቁ፣ መስማትንም ሰምተው እንዳያስተውሉ፣ እንዳይመልሱ፣ ይቅርም እንዳልላቸው፣ ኃጢአታቸውም እንዳይሰረይላቸው። እርሱም እንዲህ አላቸው፦ ይህችን ምሳሌ አታውቁምን? እንግዲያ ምሳሌን ሁሉ እንዴት ታውቃላችሁ? ዘሪው የእግዚአብሔርን ቃል የሚዘራ ነው። ቃል በተዘራበት መንገድ ያሉም እነዚህ ናቸው። ቃሉን እንደ ሰሙ ያን ጊዜ ሰይጣን መጥቶ የተዘራውን ቃል ከልባቸው ይወስዳል። ዳግመኛም በጭንጫ ላይ የተዘሩ ቃሉን ሰምተው ፈጥነው በደስታ የሚቀበሉት ናቸው። ለጊዜው ነው እንጂ ሥር የላቸውም። ስለዚህም ቃል መከራ ወይም ስደት በሆነ ጊዜ ወዲያውኑ ይክዳሉ። በእሾህም መካከል የተዘሩ ቃሉን የሚሰሙ እኒህ ናቸው። የዚህ ዓለም ሐሳብና የባለጠግነት ማታለል፣ ሌላው ምኞት ሁሉ ይገቡበትና ቃሉን ያንቁታል፣ እርሱም አያፈራም። በመልካም ምድር የተዘሩ ቃሉን ሰምተው የሚቀበሉ ናቸው። አንዱ 30፣ አንዱም 60፣ አንዱም 100 ቅንጣት የሚያፈሩ እነዚህ ናቸው። እንዲህም አላቸው፦ መብራትን አብርተው እንቅብ ሊደፉባት ወይም ካልጋ በታች ሊያኖሯት የሚያመጧት አሉን? በመቅረዟ ላይ ሊያኖሯት አይደለምን? የሚሸሸግ ስውር የለም፣ የማይገለጥም የተሸፈነ የለም። የሚሰማ ጆሮ ያለው ይስማ። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።